ከእንደዚህ አይነት ትዳር፣ ከእንደዚህ አይነት ህይወት ፈጣሪ ጠብቀን ይሰውረን ነው የሚባለው። ጭቅጭቅ የበዛበት፣ ክርክር የበዛበት፣ ለቅሶ እንባ የበዛበት፣ ሰላም የታጣበት፣ እጅግ በጣም ከህይወታቸው በቃ ትርጉም የሌለው ነገር ከበዛበት፣ ውጥንቅጡ ግራ ከተጋባ ህይወት ፈጣሪ ጠብቀን ይሰውረን። አርግዞ እንዲህ ከመንገላታት፣ እንዲህ ከመአልቀስ፣ እንዲህ አንገት ከመድፋት፣ እንዲህ ሆድ ከመባስ ይጠብቀን ይሰውረን። በተለይ ለሴት ልጅ ምን ማለት እንደሆነ ሁላችን የምናውቀው ነገር ነው። ሩታ በብዙ እየተፈተነች ትገኛለች። ግንስ ደግሞ ጥፋቱ እንግዲህ የራሷ ነው። ያው ግን አንድ ሰው አንድ ጥፋት አጠፋ ተብሎ እድሜ ልኩን ሲወቀስ፣ እድሜ ልኩን ሲያለቅስ፣ እድሜ ልኩን አንገቱን ሲደፋ፣ እድሜ ልኩን ሲሰበር መኖር አለበት ማለት አይደለም። እና ዛሬ ደግሞ እንግዲህ ከሁሉም ጊዜ በላይ እንግዲህ እየከፋት ይገኛል። እጅግ በጣም አሁን አሁን ላይ ስታወራ ከወሬዎቿ በፊት አይኖቿ በእንባ ይሞላሉ። ከአይኖቿ እንባ ሲወርዱ ነው እያየን የምንገኘው። ያ ማለት ከቃል በላይ ተጎድታለች፣ ተሰብራለች። እና እኔ አሁንም ላይ ሩታንና አብርሽን አብረው መሆን እንደማይችሉ ተስፋ እንዳይኖራት አድርጋችሁ የበለጠ እየጎዳችኋት የምትገኙ፣ ያዘናችሁ ያሰባችሁላት የምትመስሉ ሰዎች አላችሁ። እውነት ለመናገር በደንብ የምነግራችሁ ነገር አለ ስለ አብርሽና ስለ ሩታ። እንዲሁም ደግሞ ማርክም ከባድ ሚስጥር አውጥቷል። የኔን ጥርጣሬ እንግዲህ እሱም እውን እያደረገው ይገኛል። እሱም ደግሞ ጥርጣሬ ውስጥ ገብቷል። ይሄ ጥርጣሬ ምንድን ነው? ከአብርሽ ጀርባ ያለው ምንድን ነው? ማርክም እንኳን ጓደኛዬ ነው ብሎ የሚያቀርበው ልጅ እንኳን አውርቶ ለመነጋገር ወይም ደግሞ ስልክ ለማንሳት ፈቃደኛ አይደለም እና በዚህ ልክ ሊደባበቅ የቻለበት ምክንያት ምንድን ነው? የተፈጠረ አዲስ ነገር ምንድን ነው? ሩታም እንግዲህ እሄዳለሁ ነው እያለች የምትገኘው። ከሄደች ደግሞ በምንም ተአምር ተመልሳ መምጣት እንደማትፈልግ ነው እየተናገረች የምትገኘው። በዚህ ወቅት፣ በዚህ ጊዜ፣ በዚህ ሰዓት ደግሞ ማርክም እንግዲህ ሩታን ጥሎ ወደ አብርሽ መሄድ እንዳለበት እየነገራት ይገኛል። ሩታ ይሄ ደግሞ ምንም ነገር ሊያስደስታት አልቻለም። እጅግ በጣም እኔ የተከፋችው አንተም ብዬ ነው እዚህ ጋር የቆየሁትኝ፣ እዚህ ጋር የተቀመጥኩት፣ እዚህ ጋር የቆየሁትኝ እና እንዴት ጥለኝ ትሄዳለህ? ይህንን ነገር ካደረግከው እኔ ውሳኔ መሄድ ነው፣ ከሄድኩኝ ደግሞ አልመለስም እያለች ትገኛለች። በአጭሩ በዚህ ልክ እንግዲህ ሩታ እንዲህ እየሆነች የምትገኘው ነገር አንደኛ ወደ ሚዲያ የምትመጣበት ምክንያቷ ምንድን ነው የሚለውን ነገር በደንብ እናወራበታለን። የአብርሽና የሩታ ጉዳይስ የእውነትም እንዲህ ተለያይቶ ሊቀሩ ነው ወይስ ደግሞ አንድ የሚሆናቸው የሚያደርጋቸው ነገር ይፈጠራል የሚባለውን ነገር እንግዲህ በደንብ ሀሳብ እንሰጥበታለን። እንዲሁም ደግሞ ከአብርሽ ጋር ያለችው ሴት ማን ነች? ሄርሜላ የእውነትስ ከአብርሽ ጋር ነው ያለችው ወይስ አይደለችም? በመሀላቸው አሁንም ሰው እንዳለ እንግዲህ ማርክ በደንብ እየተናገረ ይገኛል። የተናገረው ያወጣው ሚስጥርም አለ። ስለሱም በደንብ እናወራለን። በቅድሚያ እንዴት ናችሁ የተወደዳችሁ የቻናሌ ቤተሰቦች? በያላችሁበት ሰላማችሁ ይብዛ። 27,000 ገብቻለሁ። እጅግ እጅግ በጣም ነው ማመሰግናችሁ። አሁንም like፣ share፣ subscribe ማድረጋችሁ እንዳትረሱ። 50,000 ስንገባ እንግዲህ በከባዱ ደስ የሚል ፕሮግራም ይኖረናል። እንዲሁም ደግሞ ደስ ለሚሉ፣ በጣም ለሚከታተሉኝ፣ በጣም በተደጋጋሚ comment ለሚጽፉልኝ ልጆችም ሽልማት መሸለም እፈልጋለሁ። የእውነቴን ማለት ነውና ይህንን ነገር ነው የምላችሁ። ባለፈው 25,000 ስገባ ነገራችን ላይ ለሁለት ልጆች የምችለውን ነገር አድርጌ እንግዲህ የሆነ ሽልማት ሸልሚያቸዋለሁ እና አሁን ደግሞ 50,000 ስገባ ከዛ በላይ ላሉ ልጆች እንደ እግዚአብሔር ፈቃድ የምሸልም ይሆናል። ብቻ እናንተ አብሮነታችሁ አይለኝ እላለሁኝ እና እንግዲህ ከእነዚህ አይነት ትዳር ይሰውረን ብዬ ነው እንግዲህ ቪዲዮን የጀመርኩትና አዎ በጣም ከባድ ነው ህይወት። አንዳንዴ ፊቷን ካዞሮችባችሁ አዞሮችባችሁ ነው እና አብርሽና ሩታ እውነት ለመናገር ህይወትን በጣም እንደ እቃቃን የተጫወቱባት፣ በቃ የእውነት ነው የምላችሁ ማለት ነው። በጣም በቃ የእውነት እንደነሱ በህይወታቸው ላይ ቁማር የተጫወተ የለም። እንደነሱ በህይወታቸው ላይ ጢባ ጥቤ የተጫወተ ሰው የለም። እና የነገን አያስቡም። የሚኖሩት ስለ ዛሬ ነው። ምን አገባቸው? ደህና ልብስ ይለብሳሉ፣ ደህና ኑሮ ይኖራሉ፣ ደህና ብር ያገኛሉ፣ ደህና መጠጥ ምግብ ይበላሉ፣ ይጠጣሉ፣ ምናምን ምንም የጎደለባቸው ነገር የለም። እና ይህንን በማግኘታቸው ከዜሮ ተነስተው ነው እነዚህ ልጆች። ምንም ነገር እውቀት የላቸው፣ ትምህርት የላቸው፣ አልተማሩ፣ ምንም አልነበራቸው። መድኃኔዓለምን አብርሽ ማለት ነው። ምንም በእርግጥ ተምሯል፣ ተምሮ ሊሆን ይችላል፣ አላቅም። ስለ ትምህርቱም እንደተማረ አውቃለሁ። ግን በእርግጥ ግን ተምረው ያመጡት ገንዘብ አይደለም፣ በእውቀታቸው ምናምን አይደለም። ይሄ ዩቲዩብ ነው። እግዚአብሔር ይመስገን ስኬታማ ያደረጋቸው፣ ከፍ ያለ ደረጃ ላይ እንዲደርሱ ያደረጋቸውና ደስ ይለኛል። መድኃኔዓለምን ነው ምላችሁ፣ እግዚአብሔር ምስክሬን የእውነት ልንገራችሁ የአብርሽ ለውጥ በጣም ይገርመኛል። በቃ አመጋገቡ ሳይቀር ነው የተለወጠው። አረማመዱ፣ የፀጉሩ style፣ ፊቱ፣ ሰውነቱ ሙሉ እንዳለ ተቀይሯል። እና የእሱን ህይወት የቀየረ አምላክ የእኛንም ህይወት ይቀይረው እያልኩኝ ሁሌም እለምናለሁ ፈጣሪን። የእውነቴን ነው። የእውነት ለሁላችንም የእሱን ህይወት የተቀየረ አምላክ ለሁላችን ይቀይርልን እላችኋለሁኝ። እና እንግዲህ ይሄን ነገር አያያዙን አላወቁበትም አንዳንዴ ማለት ነው። ቢኖረንም በሚሊየን በቢሊየን የሚቆጠር ገንዘብ ቢኖረንም አያያዙን ካላወቅንበት አላወቅንበትም። ህይወታችን የባሰ አደጋ ውስጥ ነው የሚገባውና ምን ልላችሁ ፈልጌ ነው፣ እነዚህ ልጆች ምንም ነገር ሳይጎድልባቸው፣ ሳያጡ፣ ሳይቸግራቸው እንደዚህ የሆኑት ሰላም ያለው ትዳር ቢኖሩ ምን አለበት? የእውነት የትዳር ትርጉሙ ቢገባቸው ምን አለበት? የኑሮ ህይወት በቃ ቢገባቸው ምን አለበት ብዬ ሀሳብ እሰጣለሁኝና ምንም ነገር ሳይጎድላቸው እንደምታዩት እንግዲህ ሰላም አጣው፣ ቤታቸው ሁሉ ሰላም አጣው። ሰይጣን በቃ በዚህ በዛ በልበይ በልበይ እያሉ ሶስተኛ አራተኛ ወገን እየገባ ብትንትናቸውን አውጥቶታል። እና ከዚህ ግራ ከገባው ህይወት፣ ግራ ከገባው ኑሮ፣ ግራ ከገባው ትዳር፣ በቃ ሁሌ ከፍ ዝቅ እንዳለ፣ ሁሌ እምባ ለቅሶ። እኔ አብርሽና ሩታን መከታተል ከጀመርኩኝ ረዘም ያለ ጊዜ ሆኖኛል። ረዘም ያለ ጊዜ እና ከባድ ነው። የእውነቴን ነው የምላችሁ። ደስተኛ የሆኑባቸውን ጊዜያቶች አረሳም። አብርሽ surprise ያደረጋትን እሷ በተለይ ደጋግማ ብዙ ጊዜ surprise አድርገዋለች እና እነዛ ጣፋጭ የሆኑ ጊዜያቶችን አስታውሳለሁ። እና እነዛ ግን አንድ ሁለት ሶስት ተብለው የሚቆጠሩ ቀናቶች ናቸው። ከዛ ውጭ ያለው ሩታ እድሜ ልኳን በቃ አብርሽ ጋር ከሆነች ጊዜ ጀምሮ እንዳለቀሰች ነው። በቃ የእንባዋ ብዛት፣ ያለቀሰችባቸው ጊዜያቶች፣ ቀናቶች ብዛታቸው፣ አብርሽም እንደዛው እና የሚያስጠላ ኑሮ ነው እየኖሩ የሚገኙት። ሰላም ናቸው ሲባል አይደሉም፣ በቃ ሰላም አይደሉም ሲባል ደግሞ ሰላም ናቸው። እና ከእንደዚህ አይነት ግራ ከገባው ህይወት በቃ ይሰውረን እላለሁ በአጭሩ ማለት ለሁላችንም። እና ወደ አብርሽና ሩታ ስመጣላችሁ እንግዲህ ሩታ አንድ ነገር ልናገር የምችለው ነገር ሁሌ ሚዲያ ላይ እየመጣሽ ማልቀስ አይጠበቅብሽም። ሁሌ በዚህ ልክ ማውራት አይጠበቅብሽም። ሁሌ በዚህ ልክ መጨነቅ የለብሽም። በቃ አንቺ ጥፋት አጥፍተሻል፣ ጥፋትሽን አምነሻል። አሁን ላይ ትዕግስት የምታደርጊበት ጊዜ፣ የመጣውን የምትቀበይበት ጊዜ፣ የምትጋፈጭበት ጊዜ ነው በቃ መሆን ያለበት። በዚህ ሰዓት ስለ አንቺና ስለ ልጅሽ ደህንነት፣ ስለ አንቺ ጤንነት የምታስቢበት ጊዜ ላይ ነው እንጂ አብርሽ እንዲያደረገኝ፣ አብርሽ እንደዚህ ሆነ፣ አብርሽ እንዲሆን እንዳደረገ፣ አብርሽ እንደዚህ ማለት አትችይም፣ መብት የለሽም። ምክንያቱም ያ ሁሉ ጊዜ ሲለምንሽ አንቺ ነሽ እምቢ ብለሽ የገፋሽው እና የራሱን መንገድ ሲጀምር ደግሞ አንቺ አሁን እሪ ማለት አይጠበቅብሽም፣ ማልቀስ አይጠበቅብሽም። እኔ አንቺን ብሆን ወጥቼ አላወራም፣ አላለቅስም። ዋጥ አድርጌ በቃ ከመጣ ይምጣ፣ ከልብ ውስጥ ከልብሽ አታስወጪው፣ ቤትሽም ክፍት ይሁንና እዛው ጠብቂው በቃ ጊዜ እስኪያልፍ ድረስ፣ ልጅሽን በሰላም እስክትገላገይ ድረስ እንጂ አሁን እንደዚህ ያደረገኝ፣ እንደዚህ ሆነ፣ እንደዚህ ተፈጠረ፣ ልክ አብርሽ በቃ ያኔ ጉዳቱን ሳታይለት አሁን ያንቺ ጉዳት እንዲታይ ነው እያደረግሽ የምትገኘውና በቃ ለራስሽ ጊዜ ስጭ። እቤትሽ ከቻልሽ ተመለሽ። በቃ ቤትሽ አንቺ አብረሽ አፈራሽው ንብረት ነው። አብረሽው የነበርሽው ጊዜያቶች ብዙ ጥሩ ጊዜያቶች ነበሩ። ስለነዛ ስትይ ቤትሽ ቁጭ በይ፣ በቃ አለቀ። እና የሚፈጠረውን ነገር በጸጋ መቀበል ነው። እና አሁን ማርክ ምንድን ነው እያለ የሚገኘው? ቆይ ብሏት ነበረ። በቃ እኔ በዚህ 2 ሳምንት በዚህ ሳምንት ውስጥ ሁሉን ነገር አስተካክላለሁ፣ አንድ እድል ስጭኝ እባክሽ ብሏት ነበር። እሱንም እየጠበቀች ነበረ እየጠበቀች ነበረ። ግን ዛሬ ማርክ መጥቶ በቃ እኔ ደስ የማይል ነገር እየተፈጠረ ነው፣ ደስ የማይል ነገር እያየው ስለሆነ በቃ አብርሽ ጋር መሄድ አለብኝ ነው እያለ የሚገኘው። ሲጀመር ማርክ ብዙ ሰዎችም እንግዲህ ማርክን እየሰደቡት ይገኛሉ። እንዴት ሩታን በዚህ ልክ ትጫናታለህ ምናምን። ሲጀመር ማርክ ቢገባችሁ ለእሷ ብሎ ነው እንደዚህ መከራውን የሚያዩ። ምንም ሌላ የእናትም የአባትም ዕዳ የለበትም። እሺ ለሩታ ብሎ ነው። እሷ ያበላሸችውን፣ እሷ ብልሽሽቱን ያወጣችውን፣ እሷ የበታተነችውን ትዳር ለመሰብሰብ እየሞከረ ነው የሚገኘው። ምንም ጥፋት የለበትም። እንዴ ታዲያ ከዚህ በላይ ምን ያደርግ? እሱ በቃ የሚያቀርበውን ሰው ነው፣ ስለሚወዳት ስለሚያቀርባት ነው። እሷ እኔ የምለውን ትሰማኛለች ብሎ ነው እንደዛ እያደረገ የሚገኘው። እናንተ ማርክን የመሳደብ መብት የላችሁም ሲጀመር ማለት ነው። ሩታን እኮ ያኔ ያንን ሁሉ ነገር ስታደርግ ያ ሁሉ ጊዜ እውነታውን እያወቃችሁ ልጁ እንዳልሆነ እኔ ያኔ 100% መሰክራለሁ ብዬ በድፍረት ስናገር ነበር ለአብርሽ። እግዚአብሔር ምስክሬን ሩታ ተይ ያልኳት፣ እንኳን አንቺ ያልኩት እኔ ያልኳት፣ እኔ በቅርቡ የሌለውት ሰው በሩቅ የማውቀው ሰው በደንብ አውቀዋለሁ። ይሄ ልጅ ማለት ነው በምንም ተአምር የአብርሽ አይደለም ንቂ ብዬ ተናግሬ ነበር። ያ ሰዓት ላይ ራሱ ንቂ ተይ፣ ሲጀመር የእሱ ልጅ እንኳን ቢሆን የሚያገባሽ ነገር አይደለም። ከአንቺ ጋር የሚያገናኘው ምንም ነገር የለም። ያለፈ ታሪክ ምንም ያለፈ ታሪክ ነው። በቃ ያለፈ ምንድነው የፈሰሰ ውሃ አይታፈስም ማለት እንደዛ ነው። እና ከቻልሽ ለመረዳት ሞክሪ፣ ካልቻልሽ ደግሞ ተይው፣ በቃ ነገሩን ተይው፣ አንቺ ጋር የሚያገናኘው ነገር የለም ብዬ በምከራከርበት ሰዓት እኮ አብርሽ ሩት ባለጌ ነው፣ እንደዚህ ያደረገ፣ ከዛም እዚህም ልጅ ወለደ፣ እንደዚህ ያደረገ፣ ሴት አቀያየረ፣ ወጣ ወረደ፣ እሪ ምናምን ጓ ስትሉ ነበረ። ሩታን ጀግና ጎበዝ ስትሏት ነበረ። ይኸው እርር ብላ አንጀቷ ቀጠል ብሎ ጭሳ ቁጭ አለችላችሁ። አሁን ምን ተጠቀማችሁ? ምን ተረዳችሁ? ምን ተገነዘባችሁ? አሁን ምን አይነት ደስታን አገኛችሁ? እንዲሁና ስታዩት ምን ተሰማችሁ? የእውነቴን ነው የምላችሁ። በጣም ያዘንኩት በተመልካችም ራሱ ማለት ነው።
እና ጥፋት ስታጠፋ ተይ ብትሏት ምን አለበት? መስመር እንዳትስት ብንረዳት ምን አለበት? እኛ እኮ ብዙ የሚታየን ነገር አለ፣ በሩቁ ነን ማለት ነው። እሷ ህይወቷ ላይ ሲመጣ የማይታወቃት ነገር ብዙ ነገር ሊኖር ይችላል። እና ይሄ ነገር ለምን ይሆናል? እና ማርክ በቃ ስለ አብርሽ ማውራታችሁን አቁሙ ነው የምለው እኔ። ሩታም ማርክም ስለ አብርሽ ማውራታችሁን አቆሙ። በቃ ለጊዜው በቃ ደህንነትሽን ጤንነትሽን አስቢ። አንቺ የተረጋጋ ሁኔታ ላይ ተቀመጪ። ሲጀመር አብርሽም ማለት ነው የትም ቦታ ቢሄድም የትም ቦታ ምንም ቢያደርግ ምንም ተመልሶ መምጣቱ አይቀርም። እርግጠኛው የምነግራችሁ ነገር የሄደችው ሴትም ሄርሜላ ናት። ከእሷ ጋር የሆነ ነገር ሊኖራቸው ይችላል። ለጊዜው ደስተኛ ሊሆን ይችላል። ግን እመኑኝ እንደ ትዳር አጋሩ እንደ ሩታ ዋጋ የሚከፍልለት ሴት የለም በዚህ ምድር ላይ። ስለዚህ ሁሉንም ነገር ሩታ አሁን ሄደች። ተይ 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 ስትባል አልሰማም አለች። ተይ ተባለች ተመከረች፣ ተይ ተባለች ተመከረች። ሁሉ ሰው ሰደባት፣ ተቆጣት አይደለ? አልሰማም አለች። ይኸው ራሷን ነው የጎዳችው። እግዚአብሔር ነው የምላችሁ፣ ራሷን ነው የጎዳችው። ራሷ በቆፈረችው ጉድጓድ ራሷ ውስጥ ገባች። በቃ ራሷ ባመጣችው ችግር ራሷ ተጎዳች። እና አብርሽም አሁን መስሎታል። ለአሁኑ ለጊዜ ሁሉ ነገር ደስ የሚል ነገር ሊያደርግ ይችላል፣ ወይ ደግሞ ይሄ ትክክል ነው ብሎ ሊያስብ ይችላል። ሌላ ሴት ሊያመጣ ይችላል። ሌላ ኑሮ ሊጀምር ምናምን ይችላል። ግን የጊዜ ጉዳይ ነው እንጂ ሩታ ጋር መምጣቱ አይቀርም። 100% ነግራችኋለሁ፣ እርግጠኛ ሆኜ። ምን አለች አስቴር ትሉኛላችሁ። አብርሽና ሩታ ድጋሚ መምጣታቸው አይቀርም። ሲሆን ሲሆን በዚህ አዲስ ዓመት ውስጥ በዓላቶች አሁን እየመጡ ነው። እርግጠኛ ሆኜ የምነግራችሁ ነገር በሚገርም ሁኔታ፣ በሚገርም አለባበስ፣ በሚገርም ቪዲዮ ይመጣሉ፣ አንድ ላይ ይሆናሉ። እና ማርክ በጣም በጣም የተባረከ ሰው ነህ። እዛ ድረስ መሄድ አይጠበቅብም። እሱ ሄዶ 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 በቃ የፈለገ ነገር አድርጎ ወጦ ወርዶ ምናምን ነገር ሁሉንም ነገር አይቶ ሲበቃው በደንብ ህይወት በደንብ ስታስተምረው ተመልሶ ይመጣል። እሱን አንተ ተከትለ ሄደህ ትዳሩ ልታስተካክል አትችልም። ማየት ከቻለ ይይ በቃ አይኑን ይክፈት። ለትዳር ያሳለፈውን ጊዜያት ያሳለፈውን ቀናት አይቶ አሁን ላይ ሩታ ያለችበትን ሁኔታ አይቶ ይመለስ። ከዛ ውጭ ለምን አምጥተው ነገ ወጦ ነው የሚሮጠው በነገራችን ላይ ማለት ነው። እና መሆን የለበትም። ለሩታ ልትጠቅማት አስበ ሊሆን ይችላል፣ ግን ይጎዳታል። ይሄ ደግሞ እሱ ያለ ፍላጎቱ ጎትተ ብታመጣው ሩታ እንዲህ ነች እንደዛ ነች ምናምን ብለህ እንትን ብለህ ብታመጣው ምንም የምትጠቀመው ነገር ስለማይኖር ይህንን ነገር ነው ልናገር የምችለው። የእናንተን ሀሳብ አስተያየትም አስቀምጡ። ስለነበረን ቆይታ አመሰግናለሁ። Like፣ share፣ subscribe አድርጉ። ሩታ ራስሽን ጠብቂ፣ ልጅሽን፣ አንቺን፣ ደህንነትሽን፣ ጤንነትሽን treat አድርጊ። የትም መሄድ አይጠበቅብሽም። ሲጀመር ብትሄድም ምንም የከፋ ነገር እንጂ የሚያጋጥምሽ ምንም የተሻለ ነገር አይኖርም። 100% ምነግርሽ ነገር ትላንት ጥለሽ አልፈልገውም ብለሽ እንደ ቆሻሻ ወሮሻ አሽቀንጥረሽ ጥለሽ የመጣሽው ነገር ዛሬ ላይ በችግርሽ ሰዓት ሄደሽ ብትፈልጊው ማን ነው አልጋ ባልጋው ነው ሊቀበልሽ የሚችለው? ውሸት። የምሬን ነው የምልሽ። አሽሙሩ፣ ስድቡ፣ ንቀቱ ስንት ነገር ታያለሽ። ይበልጥ ያኔ ትጎጃለሽ። አሁን ግን በራስሽ ቤት እድሜ ለሰራተኛ ሰራተኛ የአብርሽ እህቶችም አሉ። በነገራችን ላይ የክፉ ጊዜ እንኳን አይደለም በብዙ ጊዜያቶች አብረውሽ ነበሩ፣ በክፉም በደጉም። አንቺ ሩቅ እየሆንሽ ነው እንጂ ማለት ነውና ያንን ነገር አድርጊ። ከወለድሽ በኋላ ከቤተሰቦች ጋር ያለውን ነገር አስተካክይ። ይቅር ለእግዚአብሔር ይበሉሽ፣ ተመረቂ፣ ያለውን ነገር አድርጊ። የአንቺም የአብርሽን ቤተሰቦች አንድ ላይ ይቀላቀላሉ። ጥሩ ነገር ይፈጠራል። ከዛ ውጭ ግን ህይወት ከባድ ነው የምትሆንብሽ። ብቻ ግን ጠንካራ መሆን አለብሽ ብዬ ነው የማስበው። ማልቀስ የለብሽም፣ አይጠበቅብሽም። በቃ ጥፋት አጥፍተሻል። ላጠፋሽው ጥፋት ደግሞ ቅጣት እየተቀበልሽ ነው። አሜን ብለሽ ተቀብለሽ በተስፋ በጽናት መቆምና መኖር ነው ያለብሽ ብዬ ሀሳብ አስተያየቴን አስቀምጣለሁ። እናንተም አስቀምጡ። ስለነበረን ቆይታ እጅግ በጣም አመሰግናለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ።